እነ ሮቤል ያሰቡት ትልቁ ሴራ በተለይ ሄርሜላን ይዞ የመጡበት መንገድ እጅግ በጣም ብዙ ሰዎችን እያነጋገረ ይገኛል። እቺ ልጅ ማናት? ከዚህ በፊት እንግዲህ ከሮቤል ጋራ በተደጋጋሚ እንደምትገናኝ ተናግሬ ነበረ። እንግዲህ በጣም በሚገርማችሁ ሁኔታ በትላንትናው ዕለት ደግሞ በ surprise ነው የመጣችው። በተደጋጋሚ እንግዲህ ይህ ሁሉ ብር ለማውጣት የምትሞክርበት ምክንያት ብዙ ሰዎችም ስትጠይቁ ነበረ። በተለይ ለአብርሽ ይህ ሁሉ ብር ይገባል ወይስ አይገባም? ወይም ደግሞ እንግዲህ በእሷ በኩል ለምን መጣ ይሄ ገንዘብ? እንግዲህ ያው እንዳያችሁት ከሆነ ጓደኛ እንድትሆነኝ ይፈልጋለሁ ብላ በተደጋጋሚ ስታወራ ሰምተናል። እሱ ብቻ አይደለም፣ የምታሳያቸው ነገሮች በተለይ እንግዲህ አብርሽ ላይ የሆነ ነገር እንደምትፈልግ ወይም ደግሞ ልቡን እንደምትፈልግ ፍቅር እንዳላትም ያስታውቃል። ስለዚህ እንግዲህ እቺ ልጅ ምን ይዛ ነው የመጣችው? ከጀርባዋ ያለው ነገር እነማን ናቸው የሚለውን በዚህ ቪዲዮ የምታዩ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በጣም ብዙ ሰዎችም ግራ ተጋብተዋል። ምክንያቱም እንደመጣች ነው በ surprise የመጣችው ወይም ደግሞ ብዙ ገንዘብ አፍሳ እንግዲህ አብርሽን ለራሷ ለመውሰድ የምታደርገው ጥረት አይተናል። በተለይ በትላንትናው ዕለት እንግዲህ 500,000 ብር አውጥታ የእጅ ሰዓት ገዝታለት ነበረ በወርቅ የተሰራ። ይህን ያህል እንግዲህ ምን ብትፈልግ ነው ከአብርሽ ወይም ደግሞ ለምንድን ነው ይሄ ሁሉ ወጪ አውጥታ አብርሽን መጠጋት የፈለገችው፣ በገንዘብ ለምን ሄደች የሚለውን ደግሞ አብዛኞቻችን እንግዲህ እየጠየቅን እንገኛለን። እንግዲህ በመጀመሪያ ደረጃ ባለፈውን ቪዲዮ እንደነገርኳችሁ ሄርሜላ ማለት እጅግ በጣም በጣም ከምታስቡ በላይ ባለሀብትና የቢዝነስ ሰው ናት። Business run ታረጋለች። ብዙ ጊዜ ተናግሬያለሁ ይህንን ነገር። ምክንያቱም እንግዲህ ያው ቲክቶክ ላይም የተለያዩ ቪዲዮ ላይ ታሳያለች። ከዚህ በፊት እንግዲህ አብርሽን ለምንድን ነው እንደዚህ መጠጋት የፈለገች? ሩታስ ምን አይነት ስሜት ይሰማታል? በተለይ ሄርሜላ ከአብርሽ ጋር ስትሆን ምን አይነት ስሜት ይሰማታል ብላችሁ ብዙ ሰዎች እንግዲህ ትጠይቃላችሁ ብዬ አስባለሁ። እንግዲህ ምንድን ነው አላማው? በተለይ ከሮቤል ጋራ ያላት ግንኙነት፣ ከሮቤል ጋራ እንደዚህ መገናኘቷ፣ ተደብቀው እንግዲህ ይገናኛሉ። ይህንን ነገር ደግሞ መረጃውም ደርሶናል። በዚህ ደረጃ እንግዲህ አብርሽን ቀርባ በተለይ የነ ሮቤልን ሀሳብ ወይም ደግሞ እንግዲህ ፍላጎታቸውን የምታሳካ ከሆነ አሁንም ድጋሚ እንግዲህ ወደማይቀር መጎዳት ውስጥ ነው የሚገባ። በተለይ አብርሽ በተደጋጋሚ እየጎዱት እንደሆነ ሰምተናል፣ ከዚህ በፊት አይተናል። በዚህ ሰዓት አስፈላጊ ነው ወይ እሷ መምጣቷ ራሱ ብዙም እንግዲህ ያልተዋጠልን እኛ፣ ምክንያቱም በዚህ ሰዓት ከየት መጣች? ለምን በዚህ ሰዓት መምጣት አስፈለገ? ከዚህ በፊት የት ነበረች? ወይም ደግሞ እንግዲህ ጓደኝነትን ፈልጋ ከሆነ እሱን ብቻ እንዴት መረጠች? በተለይ ገንዘብ በገንዘብ በኩል ወይም ደግሞ ይህንን ስጦታ ይዛ መምጣቷ ለምን አስፈለገ የሚለው በጣም ብዙ ሰዎች ትጠይቃላችሁ። እንግዲህ ጥያቄያችሁ ትክክል ነው ብዬ አስባለሁ። ምክንያቱም አንደኛ ሴት ናት፣ ከወንድ ጋር ተቀራርቦ እንደዚህ በዚህ ልክ ተቀራርቦ እንግዲህ አብሮ ቪዲዮ መስራት ራሱ ትክክል አይደለም። በተለይ አብርሽ ባለትዳር እንደመሆኑ መሰረት እንደዚህ አይነት ነገር ውስጥ መግባት የለበትም ብለን እናስባለን። እሱ ደስተኛ እንዲሆን ግዴታ ሌላ ሴት መምጣት አለባት ብዬ አላስብም። እንግዲህ አብርሽም ብዙም ደስተኛ አይደለም፣ ግን ስጦታውን መቀበል ስላለበት ግዴታ ተቀብሏል። እሷ ግን የምታሳየው በተለይ ስጦታ ከሰጠች በኋላ እንግዲህ አይታችኋል ከሆነ በጣም ልትቀርበው ትፈልጋለች። ስታቅፈው ስስመው አይተናል። ይሄ ነገር ደግሞ እንግዲህ የጓደኝነት ብቻ አይመስልም። ያው እንዳያችሁት ከሆነ በጣም እንደምትወደው ወይም እንደምታፈቅረው ፍቅሯን እያሳየች እንደሆነ ነው የሚሰማን። እሱ ብቻ አይደለም። ይህንን ቪዲዮ ስታይ በተለይ ሩታ ምን አይነት ስሜት ይሰማታል ብላችሁ ታስባላችሁ? በእርግጠኝነት እንግዲህ የቅናት ስሜት ወይም ደግሞ እስከ መጨረሻው ድረስ እንግዲህ አብርሽ አልተቀየረም፣ እንደዚህ አይነት ነገሮችን ለምዷል ብላ ወደ ማሰብ ደረጃ ትሄዳለች ማለት ነው። ይሄ ነገር ደግሞ እነሱን የሚያቀራርብ አይደለም። በተለይ ሩታ ወደ ፍቅሯ እንድትመለስ የሚያደርግ ነገር አይመስለኝም። ምክንያቱም በቅናት በኩል አትሄድም። ያው እንዳያችሁት ከሆነ ከዚህ በፊት እንግዲህ መቅደስም ነጻነትም ሲመጡ አብርሽን ሲጠጉ በጣም ስትናደድ ነበረ። ከሆነ ሰዓት በኋላ ግን ይሄ ስሜት ጠፍቷል። እንግዲህ እንዳያችሁት ከሆነ ባለፈው ያው ስትጠየቅ በተለይ እንግዲህ እዩ ሲጠይቃት ነበረ። ያው ሄርሜላ የምትባል ልጅ መታለች እንደዚህ እንደዚህ ብሎ ሲነግራት ብዙም እንግዲህ ፍላጎት እንደሌላት፣ ስለዚህ ጉዳይ ማውራት እንደማትፈልግ፣ እንግዲህ ምንም አይነት ስሜት እንደማይሰማት፣ በተለይ አብርሽ የፈለገውን ነገር ማድረግ እንደሚችልና ያው የእሱን ጉዳይ እንደጨረሰች፣ እንደዘጋች፣ ወደ ህይወቷ እንደተመለሰች እና ማንም ሰው እንዲረብሻት እንደማትፈልግ፣ የራሷን ህይወት መኖር እንደምትፈልግ በትክክል እንግዲህ ስትናገር ሰምተናል ማለት ነው። ስለዚህ እንግዲህ ያው ሩታ እንደዚህ ስሜት ከተሰማት አሁን ላይ በተለይ በጣም እንደዚህ በተቀራረቡበት ሰዓት ላይ፣ ሄርሜላና አብርሽ እንግዲህ በጣም በተቀራረቡበት ሰዓት ላይ ምን አይነት ስሜት ይሰማታል? ወይስ አብርሽን እንግዲህ እንደ ሌሎቹ በተለይ cheat አድርጎብኛል ወይም ደግሞ ማይሆን ነገሮችን እያደረገ ነው ብላ ነው የምታስበው ወይስ ቅናት ነው የሚሰማት የሚለው ደግሞ እንግዲህ አጠያያቂ ይሆናል ማለት ነው። እንግዲህ ሄርሜላ ያሰበችው ትልቅ ሴራ እንዳለ ያሳያል። በተለይ በተለይ ሮቤል ጋራ ግንኙነት እንዳላት በተደጋጋሚ ሰዎችም እየነገሩ ነው። እንግዲህ ከሮቤል ጋራ የሆነ ግንኙነት ካላት በእርግጠኝነት እቺ ሴት የመጣች ለፍቅርም ወይም ለሌላ ነገር አይደለም። ያው ቀጥታ የአብርሽን ልብ አሸንፋ እንግዲህ አብርሽም ከወደዳት ወይም ደግሞ እንደዛ አይነት ስሜት ከተሰማው እስከ መጨረሻው ድረስ እንግዲህ ከሩታ ጋራ እንዲለያዩ ያንን ነገር ለማድረግ ይመስላል ማለት ነው። እንግዲህ በተለያየ መንገድ ሞክሯል። በተለይ ሮቤል አብርሽና ሩታን ለማለያየት በጣም ብዙ ነገሮችን ሲሞክር አይተናል። መቅደስንም እንግዲህ ያመጣ እሱ እንደሆነ በደንብ እናውቃለን። መቅደስን ማምጣት ያስፈለገው ለምን እንደሆነ እንኳን ያው ተረድተናል፣ ከዚህ በፊት አይተናል። እንግዲህ ያንን ነገር አድርጎ ስላልተሳካለት አሁን ደግሞ በዚህ መንገድ መምጣቱ ደግሞ አብዛኛው ሰው ያሳዝናል ብዬ አስባለሁ። እንግዲህ ሮቤልና ሄርሜላ ግንኙነት ካላቸው በተለይ አብርሽ አሁኑኑ መንቃት አለበት። በዚህ ሰዓት ላይ ምንም አይነት ተጨማሪ ወይም ሌላ ሴት አያስፈልገውም። እንግዲህ ያለበትንም ሁኔታ ለመርሳት ግዴታ ሴት መምጣት አለበት ብለን አናስብም። ስለዚህ እንግዲህ በጣም ጥንቃቄ ማድረግ አለበት ብለን እናስባለን። በተለይ እንግዲህ ይህንን ነገር የሚታዘቡ ትልልቅ ሰዎች አሉ። ይህንን ቪዲዮ የሚያዩ ትልልቅ ሰዎች አሉ። እነጋሽዬ ወይም ደግሞ የሩታ እናት እንግዲህ ይህንን ቪዲዮ ያያሉ። ይህንን ነገር ሲያዩ በጣም በጣም ያዝናሉ። የእውነት በጣም ያዝናሉ። ምክንያቱም ደግሞ አብርሽ የሚያደርጋቸው ነገሮች ወይም ደግሞ ሲያደርግ የነበረውን ነገር እውነት እንደሆነ ያሳያል ማለት ነው። ስለዚህ ከዚህ ነገር ውስጥ ቶሎ ለመውጣት እቺን ልጅ መራቅ አለበት ብለን እናስባለን። እንደዚህ አይነት ጓደኝነት አስፈላጊም አይደለም። በዚህ ሰዓት እንግዲህ አብርሽ ምንም አይነት ጓደኛ አላጠረውም። እንግዲህ እንዳያችሁት ከሆነ አቤልና ብሩክ ወይም ደግሞ እነ ኤፍሬምም እነ ቢኒም ስላሉ ከበቂ በላይ ጓደኛ ይኖረዋል አለው ስለሆነ አያስፈልገውም ብለን እናስባለን። የሴት ጓደኛም በዚህ ሰዓት በተለይ አያስፈልገውም። ምንም አይነት ከሴት ጋር ግንኙነት ሊኖረው አይገባም። በተለይ ሩታን የሚወዳት ከሆነ ወይም ከልቡ በተለይ ከእሷ ጋር መሆን የሚፈልግ ከሆነ ሌላ ሴት መቅረብም ቪዲዮ አብሮ መስራትም የለበትም ብለን እናስባለን። እሱ ብቻ አይደለም፣ እንግዲህ እነ አቤላም እነ ብሩክም እንግዲህ ይህንን ነገር ማሰብ አለባቸው። ከዚህ በፊት የሆነውን ነገር ማስታወስ አለባቸው። በተለይ መርሳት የለባቸውም። የሆነው ነገር በሙሉ እንግዲህ በሴት በመጣ ነገር ነው ሁሉም ነገር በተለይ እዚህ ደረጃ ላይ የደረሰ። ስለዚህ ስጦታውን መቀበሉ እንደ አንድ ሰው ችግር የለውም፣ ግን አብሮ መሆን የለበትም። ከልጅቷ ጋር አብሮ ከሆነ የማያስበው ነገር በተለይ ትልቁ ሴራ ያልኳችሁ እንግዲህ ይፈጠራል ማለት ነው። በተለይ ሄርሜላ የያዘችው ትልቅ ነገር ስላለ ያለ ምክንያት እንግዲህ ይሄ ሁሉ ገንዘብ አውጥታ እሱን ለመጠጋት አትመጣም። እንግዲህ ያው ብዙ ወንዶች አሉ በዙሪያ፣ እንግዲህ እንዳያችሁት ከሆነ እነ አቤልም እነ ብሩክም አሉ። እነሱን እንኳን ጓደኛ ሳታረግ በትክክል ወደ አብርሽ መምጣቷ ምንም sense የሚሰጥ ነገር አይደለም ብዬ አስባለሁ። ስለዚህ እንግዲህ ውድ ቻናሌ ቤተሰቦች ያገኘው መረጃ በተለይ እንግዲህ ሮቤልና ሄርሜላ የሆነ ግንኙነት እንዳላቸው በትክክል ተናግሬያለሁ ማለት ነው። ስለዚህ እንግዲህ ነገ ላይ የምትሰሙት ስለሚሆን ምንም አዲስ የሚሆንባችሁ አይመስለኝም። በጣም ጥንቃቄ የሚያስፈልግ ነገር በተለይ ለአብርሽ ቀጣይ ህይወቱን እንኳን በትክክል ለመምራት ወይም ደግሞ ካለበት ነገር ውስጥ ለመውጣት እጅግ በጣም መጠንቀቅ እንዳለበት እንግዲህ ለመናገር እንወዳለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው እንግዲህ ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።